ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ቅዱሳን፣ ወንድማችሁ ነቢይ ማራናታ ሽመልስ ነኝ። ዛሬ ስለ revival እንድናወራና እንድንጫወት ከፓስተር በቀለ ወልደ ኪዳን ጋር አብረን ተገናኝተናል። እንግዲህ ፓስተር በቀለ እንደምታውቋቸው ረጅም ዓመት ጌታን ያገለገሉ አባታችን ናቸው። ስለ revival ደግሞ በመጽሐፋቸውም በተለያየ interview ስፍራ ላይ ብዙ ነገር አውርተዋል። ዛሬ አብረን ደግሞ እንድንጫወት ፈቃዳቸው ሆነው ከኔ ጋር አሉ። ጌታ ኢየሱስ ዘመኖትን ይባርክ ፓስተር።
አሜን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጌታ የተባረከ ይሁን። Revival ን በተመለከተ እንድናወራ ፈልጌ ነበር እና ቀድሞ የነበረው revival፣ especially ደግሞ አሁን ባለነው በወጣቶቹ እግዚአብሔር እየሰራ ያለውን revival ከመጽሐፍ ቅዱስ angle እንድንጫወት እንዲሁም ደግሞ በዚህ ዘመን እግዚአብሔር እየሰራ ያለውን ነገር እንድናወጋ ፈልጌ ነበር።
ደስ ይለኛል። እኔ የማውቀውን እናገራለሁ።
ጌታ የተባረከ ይሁን። እስቲ revival ን explain በማድረግ
እንጀምር። በአማርኛው ታድሶ የሚለው ቃል ነው ሊገልጸው የሚችለው። Revival እንግሊዝኛው ነው። እንደገና ሕይወት መዝራት ማለት ነው ትርጓሜው። እንደገና ሕይወት መዝራት፣ ሕይወት የነበረው ነገር አሁን ግን ትንሽ ደከም ያለ ነገር፣ ሕይወቱ በበቂ ሁኔታ አልታይ ያለ ነገር እንደገና ሕይወት ሲዘራበት ማለት ነው። Re የምትለው ቃል እሷ ነች፣ እንደገና ማለት ነች በእንግሊዝኛው። Revival ይላሉ ብዙዎች፣ renewal ደግሞ የሚሉትም አሉ፣ reformation የሚሉትም አሉ። የተለያዩ ናቸው። ሶስቱ አንድ አይነት ቃል ናቸው፣ ግን በሶስቱ መካከል በ reformation፣ በ renewal፣ በ revival መካከል ትንሽ ልዩነቶች አሉ። ለእኛ በአማርኛችን ለሶስቱም የሚሆን ቃል ብዙ የለንም። ታድሶ የሚለው ቃል ምናልባት ሶስቱንም ሊያካትት ይችላል። እሱ ማለት ነው የነበረ ነገር አሁን ግን ብዙ የማይታይ ነገር፣ የደከመ፣ ወደ መሞት ምናልባት የሞተ፣ ምናልባትም ለመሞት በጣር ላይ ያለ፣ እንደዚህ ላለ ነገር እንደገና ነፍስ እንዲዘራ፣ እንደገና ሕያው እንዲሆን ማድረግ ማለት ነው revival ማለት።
እሺ፣ ጌታ የተባረከ ይሁን። እንግዲህ revival ን ስናነሳ በ revival ውስጥ ከሚገለጹ ነገሮች መካከል አንዱ የጸጋ አገልግሎትና የጸጋ ስጦታዎች ናቸው። Revival ን ከጸጋ አገልግሎት ጋር ስንገልጸው በምን አይነት መንገድ ልናየው እንችላለን? አሁን በዚህ ዘመን revival ተነስቷል ተብሎ ሊታሰብ የሚችለው በሰዎችም አእምሮ ውስጥ ያለው የሚገለጡ የጸጋ አሰራሮች በሰዎች ሕይወት ውስጥ መከናወን ሲጀምሩ ነው። ወንጌላውያን፣ ነቢያቶች፣ ዘማሪዎች፣ መጋቢዎች፣ አፖስትሎች የእግዚአብሔር ጸጋ የሚያልፍባቸውን ሰዎች ስናይ revival ተነስቷል ወይንም የሆነ revival እየተገለጠ ነው እያለን እንላለን እና ከጸጋ አሰራር ጋር እንዴት እናየዋለን revival ን?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ይሄ ስለ መንፈሳዊ ተሐድሶ ነው የምናወራው። መንፈሳዊ ተሐድሶ በቤተ ክርስቲያን ውስጥ የሚሆን ነገር ማለት ነው። በቤተ ክርስቲያን ውስጥ የሚነሳ ተሐድሶ ማለት ነው። የተሐድሶ እንቅስቃሴ ማለት ነው። እሱ ነገር ደግሞ ተጀምሮ እስኪጨረስ ሀ ተብሎ ሲጀመር የጸጋ ነገር ነው። በቤተ ክርስቲያን ውስጥ ያሉ አገልግሎቶችን በተመለከተ በእግዚአብሔር ጸጋ ያልሆነ ምንም የለም። ሁሉም ነገር መንፈሳዊ ነገር በክርስቶስ ቤተ ክርስቲያን ውስጥ ያለ አገልግሎት የሚመለከት ነገር ሁሉ የጸጋ ነገር ነው። እግዚአብሔር በጸጋው የሚያደርገው ነገር ነው። ብንሰብክ ብቻ አይደለም፣ ብንተነብይ ብቻ አይደለም፣ ሐዋርያዊ አገልግሎት ብንሰጥ ብቻ አይደለም፣ ሌላም ነገር ብናደርግ፣ ብንመሰክር፣ ለምሳሌ ሁሉ ምእመን የሚያደርገው ነገር ነው። ይሄ ነገር ሁሉ ምእመን በክርስቶስ የሚያምን ሁሉ መጽሐፉ እንደሚናገረው በክርስቶስ አካል ውስጥ ያለ ብልት ነው። ብልት ነው። የሁለት የሶስት ብልቶች ስራ የሚሰሩ አንዳንድ ብልቶች ይኖሩ ይሆናል። ግን ሁሉ ብልቶች ደግሞ ቢያንስ አንድ አገልግሎት አላቸው። አንድ ቢያንስ አፍንጫ አሁን አለ። አፍንጫ ማሽተት ነው ስራው፣ ማሽተት ነው። ግን ምናልባት ይሄንን የኔን ፊት ማሳመር እዚህ ጋር አሁን አፍንጫ ባይኖር ምን መስል ነበረ አላውቀውም። እና ትንሽ ለውበቴም contribute አድርጓል ማለት ነው አፍንጫዬ። ዋናው ስራው ግን ማሽተት ነው። ዓይንም እንደዛው፣ ጆሮም እንደዛው፣ ሌላውም ብልት የውስጥ ብልቶቻችንም እንደዛው። ስለዚህ በክርስቶስ አካል ውስጥ ያለ ብልት ሁሉ ስራ አለው፣ ተግባር አለው፣ አገልግሎት አለው። እንደዚህ ነው እግዚአብሔር የፈጠረው። ሁሉም የጸጋ ስራ ናቸው። ጸጋ ያልተሰጠው የክርስቶስ አካል ውስጥ ያለ ብልት የለም። ብልቶች ሁሉ አገልግሎት አላቸው። አገልግሎታቸው በጸጋ ይቅር እሱና ድነታችን፣ አሁን ድነታችን በክርስቶስ መሆናችን፣ በክርስቶስ ማመናችን እግዚአብሔር በጸጋው በሕይወታችን ያደረገው ነገር ነው። መዳን መብታችን ሆኖ አይደለም የዳን ነው። ማንኛችን ማንም ሰው መዳን መብቱ ሆኖ የዳነ ሰው የለም። እግዚአብሔር በልጁ በኢየሱስ ክርስቶስ በተገለጠው ጸጋ ወደ ራሱ የጠራው፣ ወደ ራሱ የሳበው፣ ወንጌል እንዲሰማ እድል የሰጠው፣ እንዲያምን ጸጋ የሰጠው ሰው ብቻ ነው ያለው እና ያለ ጸጋ የሆነ ምንም ነገር የለም ለማለት ብዬ ነው። ሁሉም በጸጋ የተሰጡን ነገሮች ናቸው። እንግዲህ አንተ ከአገልግሎት ጋር ተያይዞ ያለውን ጸጋ ነው ያነሳው። ጥሩ ነው፣ እሱን እመልሳለሁ። ግን ሌላውም ነገር ሁሉ ከመዳናችን አንስቶ ምናልባት የመዳን ወንጌል ሰምተን ኃጢአተኛነታችን ገብቶን ንስሐ ገብተን ይቅር በለኝ ኃጢአቴን ብለን ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን ተቀብለን ያሉት ነገሮች ሁሉ እግዚአብሔር በጸጋው በሕይወታችን የሚያደርጋቸው ናቸው። ይሄ አንዱ ነው። ይሄ እንግዲህ እንደተጠበቀ ሆኖ የአገልግሎት ጸጋዎች አሉ። እነዚህ የጸጋ ስጦታ ደግሞ የሚባሉ አሉ። የጸጋ ስጦታ ብዙ ናቸው፣ ብዙ ናቸው። አንዳንድ ሰዎች ወደ 30 ገደማ ያደርሷቸዋል ቆጥረው ማለት ነው። ትንቢት ምናምን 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 ብለው እንደሱ አንደኛ ቆሮንቶስ 12 ላይ 9 አሉ፣ 9 አሉ በስም የተጠቀሱ። ከዚያ ውጪ ደግሞ በሌላ በሌላ ቦታ በአዲስ ኪዳንም በብሉይ ኪዳንም የተጠቀሱ ስጦታዎች አሉ እና በ revival ጊዜ በተለይ እንግዲህ ጎልተው የሚወጡት ጸጋዎች የወንጌላዊነት ጸጋ፣ የመመስከር ጸጋ፣ የፈውስ ጸጋ፣ የትንቢት ጸጋ፣ የሐዋርያዊ አገልግሎቶች ጸጋ፣ የማስተማር ጸጋ፣ እነዚህ ሁሉ ፏ ብለው ወደ ፊት ለፊት ወደ forefront ይመጣሉ። በሌላ ጊዜ አልነበሩም ማለት አይደለም፣ ግን የ revival ወቅት ሲሆን በብዙ ሰዎች በአካሉ ብልቶች ሁሉ ይመጣሉ ነገሮቹ። የመመስከር ጸጋ ይመጣል። ማንም ሰው ለሌላ ወዳጁ፣ ለዘመዱ፣ ለጓደኛው ክርስቶስን ተቀበል፣ ክርስቶስን የግል አዳኝህ አድርገህ ተቀበል፣ ክርስቶስ ስለ ኃጢአትህ ሞቶልሃል፣ እንደዚህ ብሎ የመናገርን ጸጋ፣ የመመስከር ጸጋ፣ የድፍረት ጸጋ ለሰው ሁሉ ይቸራል፣ እግዚአብሔር ይሰጣል። እና መስክረው የማያውቁ ሰዎች ያኔ መመስከር ይጀምራሉ። ለመጸለይ አቅም ያልነበራቸው መጸለይ ይጀምራሉ። በልበል ይላቸዋል ጸሎት። ጌታ ሆይ አድን፣ ጌታ ሆይ ተጠቀምብኝ፣ በእኔም ተጠቀምብኝ ምናምን ጸሎት ነው፣ ጸሎት ነው። ተንበርክከው ላይሆን ይችላል፣ ጾመው ላይሆን ይችላል፣ ጊዜ ሰጥተው ላይሆን፣ እግረ መንገዳቸውን ሊሆን ይችላል። ግን እግዚአብሔር ይሰማል። እግረ መንገድም ቢሆን ሰው የሚናገረውን ነገር ይሰማልና በጣም ተራ የሚመስሉን አገልግሎቶች ሁሉ በ revival ጊዜ ይወጣሉ፣ ወደ ውጭ ይወጣሉ።
አሁን እንደውም በብዛት ወንጌል በየጎዳናዎቹ ላይ እየተሰበኩ ነው የማየው። ከሚሰብኩት ደግሞ መካከል አብዛኛዎቹ ማለት ይቻላል ወጣቶች ናቸው። Mic ይዞ ጎዳና ላይ በተለያየ ቦታዎች ላይ ወንጌል ሲመሰክሩ እናያለን። በዚህም ከተማም ክፍለ ሀገር ላይም ብዙ ወጣቶች አሉና ስለዚህ የ revival ውጤትም አንዱ እነኚህ ወጣት የሆኑ ሰዎች በወንጌላዊነትም ወንጌልን በመስራት በምድሪቱ ላይ በኃይል እንዲገለጡ የሚያደርግ ነው ማለት ነው።
አዎ፣ ያነቃቃል። ምዕመናን ይነቃቃሉ። ድህነታቸው፣ ድህነት ግዕዝ ነው። ወደ አማርኛው ድነት ብቻ ነው፣ ህን ትተን ድነት ብቻ ነው የምንለው። ድነታቸው በጣም ይታወቃቸዋል። እንዴት እግዚአብሔር ታላቅ ቸርነት እንዳደረገላቸው፣ ወደ ክርስቶስ ሲያመጣቸው፣ ክርስቶስ እንዲመሰክርላቸው ሲያደርግ፣ እንዲያምኑ ደግሞ ጸጋ ሲሰጣቸው፣ ንስሐ እንዲገቡ ጸጋ ሲሰጣቸው። ሰው እኮ ኃጢአተኛ ነኝ ብሎ በራሱ ላይ ለመፍረድ የእግዚአብሔር ጸጋ ያስፈልገዋል። ዝም ብሎ ሰው ኃጢአተኛ ነኝ አይልም። የገሃነመ እሳት ፍርድ የሚገባኝ ነኝ አይልም። ማንም ሰው እንደዚህ አይልም። ተነግሮት ብዙ ተነግሮትም እንኳን አይልም። ግን ይሄ የ revival መንፈስ ሲመጣ፣ በምድሩ ላይ ሲመጣ፣ በቤተ ክርስቲያን ላይ ሲመጣ፣ ስንት ዘመን ሲሰሙት የኖሩትን ወንጌል ስንት ዘመን እየሰሙት ችላ ብለውት ንቀውት ምንም ስፍራ ሳይሰጡት የኖሩትን ወንጌል በጣም በቁም ነገር ሊያስተውሉት ይጀምራሉ።
ይጀምራሉ።
በጣም በቁም ነገር እኔ እኮ ኃጢአተኛ ሰው ነኝ፣ እኔ እኮ ከማንም የሚሻል አይደለሁም፣ እኔ እኮ የገሃነመ እሳት ፍርድ የሚገባኝ እኮ ነኝ፣ እኔን እኮ እግዚአብሔር በታላቅ ቸርነቱ ነው ወደ ራሱ የጠራኝ የሳበኝ በጸጋው ብለው የእግዚአብሔር ውለታ በጣም ከብዶ ይሰማቸዋል እና ለሌላ ሰው ደግሞ ለመናገር ይገደዳሉ። ለሚያውቋቸው ለሚቀርቧቸው ሰዎች ሁሉ ሳይነግሯቸው እኮ ኖረዋል ብዙ ዘመን። አሁን ግን በቃ ተናገር ተናገር ይላቸዋል።
ውስጣቸው የሚመጣ ነገር አያስችልም።
ተናገር ተናገር፣ ሳይናገሩ አንድ ቀን መዋል ሞት መስሎ ይሰማቸዋል። እግዚአብሔር ያደረገላቸውን ታላቅ ነገር ቸርነት፣ ነፍሳቸውን ስላዳነ። እና የ revival ጊዜ በእነዚህ በሚታወቁት አምስቱ የምንላቸው የአገልግሎት ስጦታዎች አሉ። አምስቱ የሚባሉት ኤፌሶን ምዕራፍ 4 ቁጥር 11 ላይ ያሉት እነሱ ministry gifts ነው የምንላቸው፣ የአገልግሎት ስጦታ ነው የምንላቸው። እዛ ውስጥ የነቢዩ gift አለ፣ የወንጌላዊው gift አለ፣ የሐዋርያው አለ፣ የመጋቢው አለ፣ የአስተማሪው አለ። ከዛ ውጪ ደግሞ የሆኑት እነዛ ዘጠኙ ደግሞ አሉ። እነዚህ ሁሉ በቃ ሐዋርያ ነኝ ሳይል ሰው፣ ነቢይ ነኝ ሳይል፣ ማንም ነኝ ሳይል ብቻ ዝም ብሎ የእግዚአብሔር ቃል የሚለውን ነገር፣ የገባውን ነገር፣ የተረዳውን ነገር ለሌላ መናገር ይጀምራል። እንደዚህ ያለ በቃ ግፊት በውስጡ ይመጣል። ግፊት ማንም ሰው ጠይቆት አይደለም፣ ምን ብሎት አይደለም። በቃ ግፊት በውስጡ ይመጣል። እንደዚህ ነው revival ሲመጣ ልልህ ብዬ ነው።
ጌታ የተባረከ ይሁን። Revival ን ስናስብ የወንጌላውያንንም የጸጋ አገልግሎትንም አንድ ላይ አንስተናል። አሁን ደግሞ በዚህ ዘመን especially ያለን አገልጋዮችና ወጣቶች የዛ የ revival ውጤቶች ነን። ምክንያቱም ከ revival መገለጫዎች ደግሞ አንደኛው ወንጌል መናገር፣ ሌላኛው ደግሞ ይሄ የነቢያትንም office ራሱ በምድሪቱ ላይ እንዲገለጥ የማድረግ ነው። የ revival ም ውጤት አንዱ በጸጋ አሰራር ውስጥ ስንመለከተውና ስናየው ማለት ነው። እና ድሮ ላይ እናንተ በጸለያችሁበት ዘመን ላይ ድሮ ላይ እግዚአብሔር ትውልድ እንዲያስነሳ ብላችሁ በለመናችሁበት ጸሎት ላይ ዛሬ ላይ እግዚአብሔር መልስን አምጥቶ ብዙ ወጣቶች እየተቀቡ ብዙ ወጣቶች እየተነሱ ነው። አንደኛው የ revival ውጤት ነው። እና ወጣትነትንና revival ን እንዴት ያገናኙታል? አሁን የ revival ውጤት ውስጥ የእግዚአብሔር ጸጋን አገልግሎት አለበት ብለን ካልን እግዚአብሔር ደግሞ አሁን በብዙ ወጣቶች እየሰራ ነው የምንመለከተው። በወንጌልም ብንሄድ፣ በዝማሬም ብንሄድ፣ በነቢያት አገልግሎትም ብንሄድ፣ በማማከርም በመጋቢነትም ብንሄድ የዛ revival ተቋዳሾች ወጣቶች ናቸው። እና ቅድም ይህንን ለማውራት ከመጀመራችን በፊት በ revival መጽሐፎት ላይም የተወሰኑ ነገሮችን አይተናል ከእድሜያቸውም አኳያ።
አዎ አዎ
እና ወጣት የሆኑ ሰዎችን ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ እግዚአብሔር ይመርጣቸው ነበረ። ለዚህ ለ revival እጩ ያደርጋቸው ነበረ። እና ምንድን ነው reason ኑ? ምክንያቱ ምንድን ነው? አንድ ሁለተኛ ያ በእነኛ ብቻ መነሳታቸው ብቻ ሳይሆን አብዛኛውን የእግዚአብሔርን ሰዎች ስንመለከታቸው young በሆኑበት እድሜ ላይ ነው። እና አሁንም ደግሞ ስንመለከት አብዛኛው average ወጣት አገልጋይ አለ ምድሪቱ ላይ እንደ ኢትዮጵያ ስንመለከት እና ወጣት ወንጌላውያን አሉ፣ ወጣት ነቢያቶች አሉ፣ ወጣት apostle ኦች አሉ፣ ወጣት የሆኑ የእግዚአብሔር አገልጋዮች አሉ። እና የዛ የ revival ም ተቋዳሽ ነን ወጣት እና reason ኑ ምንድን ነው የሚለውን ነገር አንድ ላይ እንመልከት።
እሱ በጣም በጣም ቆንጆ ጥያቄ ነው። ይሄኛው ጥያቄ በጣም ቆንጆ ጥያቄ ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን ደግሞ ወንጌላዊት የሆነችው የኢትዮጵያ ቤተ ክርስቲያን actually በእሷ ለመወሰን ብዬ አይደለም፣ ወንጌላዊት አይደለችውም እንኳን ሁሉም ቢሰሙት ይሄ በጣም ጥሩ ጥያቄ ይመስለኛል። ብዙ ሰዎች ወጣቱን እንዲሁ ቀልብ እንደሌለው እንዲሁ ዝም ብሎ የሰማውን ተከትሎ እንደሚበር፣ እንደሚነፍስ፣ እንደሚከንፍ ምናምን እንደዚህ ይቆጥሩታል። እኔ እንደማምነው ማንም ሰው ሊያምነው የሚችለው በመጽሐፍ ቅዱሱ ውስጥም እግዚአብሔር ለወጣትነት እድሜ የተለየ በዚህ አቅጣጫ የተለየ ዓላማ እንዳለው ነው የሚገባኝ። እግዚአብሔር ወጣት ይወዳል ብዬ ጽፌያለሁ። እዚህ መጽሐፌ ውስጥ revival ወጣት ይወዳል ብዬ ርዕስ አድርጌ ጽፌያለሁ። ይሄ Revival ኢትዮጵያና የመለከት በዓል የሚል መጽሐፍ ነው። እዚያ ውስጥ ከየትም አምጥቼው አይደለም፣ ከኪሴም አውጥቼ አይደለም፣ ከመጽሐፍ ቅዱሱ የወሰድኩት። ሙሴ መቼ ነው የተጠራው? በ40 ዓመት ዕድሜው። ሶስት አርባዎች ነበሩት። እሱ ግን የመጀመሪያው 40 ዓመት ጥሪውን ለይቶ ያወቀበት ነው። አወጣጡ ላይ ስህተት ሰርቷል። በመጀመሪያው 40 ላይ እንደሚወጣ መስሎት ነበረ። ገና ሌላ 40 ዓመት ይቀረው ነበረ በእግዚአብሔር ፕሮግራም። እሱ ጊዜውን ጠብቆ መጥቷል። በ40 ዓመቱ ዳዊትን ብታየው በወጣትነቱ፣ ሌሎችም ብዙ የእግዚአብሔር ሰዎች እንደሱ መጽሐፍ ቅዱስ ውስጥ in fact በብሉይ ኪዳኑ አገልጋዮች የሚባሉት ሌዋውያኑ ናቸው። የሌዊ ልጆች ናቸው። ለዚህ አገልግሎት፣ ለቤተ መቅደሱ አገልግሎት፣ ለመገናኛው ድንኳን አገልግሎት እግዚአብሔር የለያቸው እነሱን ነው። በስንት ዓመታቸው ነው ለዚህ አገልግሎት የሚፈለጉት? መጽሐፉ እንደሚለው ከሆነ full time ጊዜያቸውን ሰጥተው የሚያገለግሉት በ30 ዓመታቸው ነው። የ30 ዓመት ሰው ማለት ወጣት ማለት ነው። የ30 ዓመት ሰው 50 ዓመት ላይ ደግሞ ያቆማል፣ በቃ ይባላል። ሌላው ትውልድ ይመጣል እና መጽሐፉ ራሱ እንደዛ ነው የሚለው። ወደ ታሪክም ብንሄድ እዚህ ጋር አሁን revival ወጣት ይወዳል ብዬ የሆኑ ሰዎችን እዚህ ስማቸውን ጽፌያለሁ። አባ እስጢፋኖስ፣ ደቂቀ እስጢፋኖስ የሚባሉ ነበሩ ኢትዮጵያ ውስጥ ወደ ትግራይ ድሮ የተነሱ፣ ድሮ በ15ኛው ምዕት ዓመት በጣም ታላቅ ስራ ሰርተው ነው የሄዱት። በህይወታቸው ነው የከፈሉት ለዛ revival። Revival ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተነሳ revival ነበረ። የደቂቀ እስጢፋኖስ ጀማሪው ሰውዬ አባ እስጢፋኖስ ነው። ወጣት ነበረ አባ እስጢፋኖስ። ይሄ ነገር ሲጀመር የእሱ ዕድሜ እዚህ ይዤዋለሁ። በ1394 ነው የተወለደው። በ20 ዓመቱ ነው ይህንን ንቅናቄ በ20 ዓመቱ 20 ዓመት ከ teenager ነት ገና ገና እየወጣ ነው።
ገና young ነው፣ 20 ዓመቱ።
ማርቲን ሉተር የትልቁ ተሐድሶ አባት የሚባለው፣ ቤተ ክርስቲያን ለ1000 ዓመት ጨለማ ውስጥ ከቆየች በኋላ የድህነት መንገድ እንኳን ጠፍቷት፣ መጽሐፍ ቅዱስ ስለ ድነት እንኳን የሚናገረው ጠፍቷት፣ የምስራቋ ኦርቶዶክስ፣ የካቶሊክና ምስራቅ ኦርቶዶክስ ናቸው የነበሩት እና ጠፍቷቸው የድነት መንገድ ጠፍቶ ሰው ለመዳን ምን ማድረግ አለበት ብለህ ብትጠይቃቸው 30 ነገር ይናገራሉ። 30 ነገር።
ሰው ለመዳን የሚያደርገው ግን አንድ ነገር ብቻ ነው። በኢየሱስ ክርስቶስ ማመን ብቻ ነው። ሌላ ምንም ሀተታ የለው። እንደሱ ግን አይሉህም፣ አያውቁትማ። አልተሰበከም ወንጌል፣ ክርስቶስ አልተሰበከም። ሌላ ሌላ መዓት ነገር የሚሰበክ ነበር። ለማርቲን ሉተር ነው መጀመሪያ ይሄ የበራለት።
ሲበራለት እሱ young ነበር።
34 ዓመቱ፣ 34 ዓመቱ በ1517 ነው። እሱ የተወለደው በ1483 ነው። 34 ዓመቱ ነበረ እሱ። ጆን ካልቪን አብሮት የነበረው 27 ዓመቱ ይሄ እውነት ሲበራለት። ሌሎች ጆናታን ኤድዋርድስ 36 ዓመት፣ ጆን ዌስሌ 35 ዓመት፣ ጆርጅ ዋይትፊልድ 31 ዓመት፣ ቻርልስ ፊኒ 25 ዓመት፣ ድዋይት ኤል ሙዲ 23 ዓመት፣ ዊሊያም ጄ ሴሙር 36 ዓመት፣ ኦራል ሮበርትስ 25 ዓመት፣ አይሚ ሴምፕል ማክፈርሰን የምትባል እህት ነበረች 25 ዓመት፣ ካትሪን ኩልማን 27 ዓመት፣ ዊሊያም ብራንሃም 24 ዓመት፣ ኦራል ሮበርትስ 29 ዓመት፣ ቢሊ ግራሃም 31 ዓመት። ቢሊ ግራሃም በጣም የታወቁት ወንጌላዊ ናቸው። በጣም የታወቁ፣ አላውቅም እንደሳቸው ከጳውሎስ ቀጥሎ ምናልባት እሳቸው ይሆኑ ይሆናል። ብዙ ሚሊዮኖች የሚጠጉ አይደለም፣ ሚሊዮኖች
ሚሊዮኖች ወደ እግዚአብሔር መንግስት አምጥተዋል።
በ crusade ኦቻቸው ብቻ ጌታን የተቀበሉ የተመዘገቡ፣ አዎ፣ የ revival ውጤት ነው። 31 ዓመታቸው ነበረ። ስለዚህ እኔ revival ወጣት ይወዳል ብያለሁ። ውሸቴን አይደለም፣ ለማጋነን ብዬ አይደለም፣ እውነት መጽሐፍ ቅዱስ።
Even ካትሪን ኩልማን እንደዛ በኃይል በቅባት ስታገለግል
27 ከዛ በፊት እኮ ታገለግል ነበር። ከዛ በፊት ታገለግል ነበር። እያገለገለች ኖራ 27 ዓመት ላይ ነው ይሄ የ miracle ministry ዋ የፈነዳው፣ በ27 ዓመት እድሜዋ ነው። 27 ዓመት ማለት ደግሞ ትልቅ እንዳይመስልህ። ልጃገረዶች በእኛ ሀገር አያገቡም። 27 28 ላይ ነው አሁን ወደ ጋብቻ የሚመጡት። ትምህርት ጨርሰው፣ ኮሌጅ ጨርሰው፣ ማስተርሳቸውን ሰርተው ምናምን ነው ስለ ጋብቻ ማሰብ የሚጀምሩት። እና እግዚአብሔር ከወጣት ጋር ይመቸዋል። ወጣት ለእግዚአብሔር ይመቸዋል። አንዱ የሚመስለኝ ለምንድን ነው የሚመቸው ብዬ ሳስብ አንዱ በጣም ስሜታዊ ነው። ወጣት በጣም ስሜታዊ ነው። እግዚአብሔር ነው ይህን ስሜታዊነት ውስጡ ያስቀመጠው። ወጣት ራሱ አልፈጠረው። አየኸው፣ ስሜታዊ አዲስ ነገር ሲያገኝ ሰፍ ይላል ለዛ አዲስ ነገር እና ይነፍሳል፣ አብሮ አብሮ ይነፍሳል።
ከያዘም ደግሞ አይለቅም። ወጣት የነብር ጣት ይላል የሀገሬ ሰው።
ኃይልም አለው። የስራ እድሜው ነው፣ ያ የስራ እድሜው ነው። አየኸው፣ እኔ እድሜ ላይ ከደረሰ በኋላ በመነሜላ እንደዚህ አድርገህ ምናምንም አታስነሳውም። አየኸው፣ አልቆለታል።
እና የ revival መነሻ እኔ አስታውሳለሁ። አንዴ ናዝሬት ውስጥ እየጸለይን ለአንዲት ሴትዮ መልእክት ያመጣላት እና እኛ church መሰረተ ክርስቶስ church ኣችን ወጣቶችን አስነሳለሁ፣ እድሜያቸው 30 የማይጠጋ 20 ምናምን ውስጥ በነቢያት ቅባት ብሎ ጌታ አሳየው እና church እየተካፈልን ካለንበት ያየችውን ራእይ አንዱ አንተ ነህ አለች። ጠርታ ይሄን አይቻለሁ፣ ከሚነሱ ኢትዮጵያ ውስጥ ላይ young አገልጋዮች መካከል አንዱ አንተ ነህ። ፓስተር፣ አስተውለን ከሆነ ከ2004 5 6 ምናምን ወደዚህ ብዙ young ወጣት አገልጋዮች ኢትዮጵያ ላይ ተነስተዋል። በቃ revival ን ስናይ አሁን ወጣቱን ይወዳል በሚል ሀሳብም አውርተናል እና አብዛኛው ሰው expect የሚያደርገው አለ። በመሰረቱ አገልጋይ የሚለውን ማንነት እንኳን ሲስል expect የሚያደርገው ነገር አለ። ከ physical አንስቶ፣ ከድምፅ አንስቶ፣ ከሆነ ከሆነ ነገር አንስቶ፣ especially ደግሞ ነብይን ሲስል የሆነ ረጅም ሰውዬ፣ በጣም ቦርጫም፣ እንደዚህ ድረስ ከረባት ያደረገ፣ ድምፁን ጎርነን አድርጎ ወገኖቼ ምናምን የሚል ድምፅ የሚያወጣ ሰውዬ በ mind ኣቸው expect ያደርጋሉ ብዙ ሰዎች። እግዚአብሔር ግን እየተጠቀመባቸው፣ ያ መጥፎ ሆኖ ሳይሆን፣ የሰውን expectation ስንመለከት መጥፎ ሆኖ ሳይሆን፣ እግዚአብሔር ደግሞ እየተጠቀመ ያለው የሆነ ወጣት በሆነ ሰው፣ እድሜው ትንሽ በሆነ ሰው፣ young በሆነ ሰው ቀለል ባለ መንገድ እግዚአብሔር እየተጠቀመ እንመለከታለን። ይሄ የ revival ውጤት አንዱ ነው እና የጸጋ አሰራር በእንደዚህ አይነት መንገድ እየሄደ ነው እና ካትሪን ኩልማንንም ስንመለከት 27 ዓመት ማለት በጣም young ናት፣ በጣም ልጅ ናት። ታላላቅ miracle ኦች፣ ታላላቅ wonder፣ ታላላቅ የሆኑ testimony ዎች በህይወቷ ላይ ሆኖ እንመለከታለን እንዳነሱልን ከመጽሐፉ angle እና ከዛ አንጻር ብዬ ነው ያነሱት። ቀጥሉ ፓስተር።
የእግዚአብሔር አሰራር እውነት ነው። ትልቅ ሰውም በእድሜ የገፋ ሰውም የእግዚአብሔር ሰው ነው። የእግዚአብሔር መንፈስ አለበት። ከወደደ ያንንም ሰው እግዚአብሔር ሊጠቀምበት ይችላል። ግን በአብዛኛው የምናየው ወጣቶችን ነው የምናየው። ጳውሎስን ውሰደው። ጳውሎስ አሁን ከጌታ ከኢየሱስ ክርስቶስ ጋር በእድሜ contemporary ነው ተብሎ ነው የሚታመነው። አልተገናኙም፣ ምድር ላይ ከእሱ ጋር አልተገናኙም። እሱ ከጌታ ሞቶ ተነስቶ አርጎ ከ5 ዓመት ገደማ በኋላ ነው እሱ ወደ ጌታ የመጣው ተብሎ ነው የሚገመተው። አዋቂዎች ሰዎች እንደሱ ነው የሚገምቱት። እንግዲህ በእድሜ እኩያው የጌታ አቻ በእድሜ ከሆነ 35 ዓመት ገደማ ነበረ ማለት ነው። 35 ዓመት ገደማ ወጣት ነበረ ማለት ነው። ጢሞቴዎስን ብትወስደው ጭራሹኑ አስራ ምናምን፣ ቲቶንም ብትወስደው እንደሱ፣ ሌሎቹም እንደሱ።
ወጣት፣ ቲቶንም እንደዛ፣ ዮሐንስንም ስንመለከት
ዮሐንስ በጣም ወጣት ነበር።
የኢየሱስ ወዳጅ የነበረው
ጌታን ሲከተል በእድሜ ከሁሉም ወጣት እሱ ሳይሆን አይቀርም። በእድሜ ግን ከጴጥሮስ ጋር አብሮ ነው ያቀናጃቸው ጌታ። ጴጥሮስ በእድሜ በጣም ከፍ ያለው ሐዋርያ ነው። በእድሜ በጣም ከፍ ያለው፣ ዮሐንስ ደግሞ በጣም ልጅ እግሩ ሐዋርያ ነው። ሁለቱ ግን አብረው ነበር የተቀናጁት። ሲልካቸውም አንድ ላይ ነበር። በሕይወት እያለ ሲያሰማራቸው በእድሜ ትልቁንና በእድሜ ትንሹን አንድ ላይ፣ አባት በሬ የምትለውንና ወይፈኑን አንድ ላይ ነበረ ያሰማራ የነበረው ጌታ። የዮሐንስ አገልግሎት ግን ፏ ብሎ የወጣው ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙበት ከ70 ዓመተ ምህረት በኋላ፣ ኢየሩሳሌም ከፈረሰች በኋላ፣ የአይሁድ ቤተ ክርስቲያን ካከተመች በኋላ፣ የቤተ ክርስቲያን አገልግሎት ወደ አህዛብ አማኞች፣ ከአህዛብ ወገን ወደ ሆኑ አማኞች ከተሸጋገረ በኋላ፣ ዮሐንስም በዕድሜው 80 ከዘለለ በኋላ መልእክቶቹን የጻፈው፣ ዮሐንስ ወንጌልን አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክቶችን፣ የዮሐንስ ራእይን ሁሉ የጻፈው በ80ዎቹ ውስጥ ሆኖ ሳይሆን አይቀርም ተብሎ ነው የሚታመነው።
በኋላ
ለምን እግዚአብሔር እንደዛ እንዳቆየው አናውቅም። ግን መጀመሪያ ላይ ብዙ ሲናገር አናገኘው። ከጴጥሮስም ጋር ሆኖ አሁን አብረው በሐዋርያነት እንኳን በሚንቀሳቀሱበት ጊዜ ብዙ ፊት ፊት ይል የነበረው ጴጥሮስ ነው።
ጴጥሮስ ነው።
ዮሐንስ ድምፁ አይሰማም ነበር።
አይሰማም። ሲሞት ራሱ ከነሱ ቆይቶ እኮ ነው የሞተው።
ቆይቶ ነው ሁሉ ካለፉ በኋላ፣
እድሜው ገና እንደሆነ አንዱ ምልክት ነው።
ሁሉ ካለፉ በኋላ እሱ መጨረሻ ላይ ነው። እነሱ እኮ ከ70 ዓመተ ምህረት በፊት ነው ሁሉም ያለፉት። ሁሉም ከ70 በፊት ጳውሎስን ጨምሮ በ60 ምናምን ዓመተ ምህረት በኔሮ ዘመን ምናምን ነው ሐዋርያቱ ወደ ሌላ አገር ከሄዱት በስተቀረ፣ ወደ ሌላ አገር እንደነ ቶማስ፣ አሁን ቶማስ ወደ ህንድ ነው ሄደ ተብሎ የሚታመነው፣ ከነሱ በስተቀር እዛ አካባቢ የነበሩት በ60ዎቹ ውስጥ ሄደዋል በሙሉ። ዮሐንስ ግን ያኔ እዛ አልነበረም ነው የሚባለው። ኤፌሶን ሳይሆን አይቀርም ነው የሚባለው። እና ቆየ፣ 90 ምናምን ውስጥ ገብቶ ምናልባትም 100 ደፍኖ ሞቶ ሊሆን ይችላል ብዙዎች እንደሚያስቡት። ለምን እንደዚህ እንዳደረገ እግዚአብሔር እንግዲህ እውቀቱ የእሱ ነው።
ከዚሁ ጋር በተያያዘ አንድ ሀሳብ ብናነሳ በዘመናት መካከል revival ልዩነት አለው። እግዚአብሔር የሚገልጠው ለምሳሌ እናንተ በነበራችሁበት ዘመን ላይ የተነሱ revival ኦች አሉ። አሁን እኛ ባለንበት generation ላይ እየተገለጠ ያለው revival አለ። ያ revival ልዩነት አለው። አሰራሩ፣ መንገዱ ልዩ ልዩ ይሁን። አሁንም ዞሬ የምመጣው የቱ ጋ ነው? Revival ን በተመለከተ የሚገለጡ የጸጋ አገልግሎቶች ላይ ነው። እና የጸጋ አገልግሎቶች ላይ ስመጣ ደግሞ እግዚአብሔር የሚገልጣቸው የጸጋ አገልግሎቶች ልዩነት አላቸው። በእናንተ ዘመን የነበረው ለምሳሌ እየተሻሻለ የመሄድ ነገር ይኖራል። ድሮ የምንሰማቸው ትንቢታዊ አገልግሎቶች አሉ። ድሮ የምናያቸው እግዚአብሔር የሚናገራቸው አገልግሎቶች አሉ። በነቢያቶች በመጠቀም የሚመጡ መልእክቶች አሉ። የሚመጡ ነፃ መውጣቶች አሉ። የሚመጡ ፈውሶች አሉ። የሚመጡ ታላላቅ ተአምራቶች አሉ። በድሮ ጊዜያት።
አሁን ላይ ደግሞ ከዚህ ከ2000 ዓመተ ምህረት፣ ከ2003፣ ከ2004 ዓመተ ምህረት በኋላ እግዚአብሔር እየገለጣቸው ያሉ ትንቢታዊ አገልግሎቶች፣ ነፃ መውጣቶች፣ ፈውሶች፣ ታላላቅ ታምራቶች አሉ። የእናንተ ጊዜያት አሁንም የእናንተ ነው አይ ነው፣ ግን እናንተ በተነሳችሁበትና በምታገለግሉበት ዘመን የነበረው የ revival መገለጥና አሁን በአዲሱ ትውልድ እየተገለጠ ያለው የ revival difference አለው፣ ልዩነት አለው?
አለው ይመስለኛል። አለው ይመስለኛል። እንዴት ማለት ጥሩ ነው። የመጀመሪያዋ ቤተ ክርስቲያን፣ አዲስ ኪዳን ውስጥ የምናገኛት ቤተ ክርስቲያን፣ በኢየሩሳሌምም የነበረችው በሌሎቹም ከተሞች፣ በአብዛኛው እንግዲህ የተጻፉልን በእስያ ውስጥ፣ በእስያ እና በአውሮፓ ያሉ የተጻፉልን መልእክቶቹ ምናምን የተጻፉልን የነሱን ነው። እነሱን ስናይ የጸጋ ስጦታዎች የምንላቸው ሁሉም የመጀመሪያ ጊዜ ስለሆነ ፏ ብለው የወጡበት ነው። ሁሉም ሐዋርያት ስራን ስታነብ፣ የኢየሩሳሌምን ቤተክርስቲያን ስታይ፣ እዛ ውስጥ የተጠቀሱትን ሌሎቹን አብያተ ክርስቲያናት ስታይ፣ ሁሉም ማለት በሚያስደፍር ያህል ሁሉም ስጦታዎች ተገልጠው ተገልጠው ነበረ። የሞተ ሰው እስከ ማስነሳት ድረስ ጌታ እንደሱ ነው አገልግሎት የጀመረው። ቤተ ክርስቲያንም ስትጀምር ቀጥታ የጌታን አገልግሎት እንዳለ በመንፈስ ቅዱስ ኃይል እንደዚያ ነው የጀመረችው። ግን እሱ አገልግሎት ወደ 300 ምናምን ዓመተ ምህረት ላይ እንትን እያለ ሄደ፣ እየቀዘቀዘ ሄደ፣ እየቀዘቀዘ ሄደ።
እየቀነሰ ሄዶ
ብዙዎች እንደሚሉት ወደ 500 ዓመተ ምህረት ገደማ ሲደርስ ሞተ፣ ሞተ፣ ጠፋ፣ ጠፋ። ስለዚህ ከዛ በኋላ የመጣው ነገር revival ሳይሆን restoration፣ አየው፣ የጠፋውን የመመለስ ነገር። የጠፋውን የነበረ ነው።
እንደ ታድሶ እንዳለ ነው።
ስለዚህ ነው ታድሶ የምንለው። ነበረ ግን ቤተክርስቲያን እየጣለችው ሄደች።
ግን ጠፍቷል።
ወዲያው ብዙ እኮ አልቆየም፣ ብዙ አልቆየም። I think ወደ 100 ምናምን ላይ መንፈስ ቅዱስን ማስተናገድ እያቃታቸው መጣ። አብያተ ክርስቲያናት ማስተናገድ መንፈስ ቅዱስን አቃታቸውና የመንፈስ ቅዱስ ስራ እንትን እያለ እየበረደ እየበረደ የሰው ምናምን ቦታውን እየያዘ እንደዚያ ሄደ። ስለዚህ revival አንለውም። ከዚያ በኋላ ያን restoration ነው እግዚአብሔር የጀመረው። በማርቲን ሉተር የጀመረው በ16ኛው ምዕት ዓመት ማለት ነው። የመመለስ ነገር ነው። Restore ማድረግ ማለት መመለስ ማለት ነው። ቀድሞ እንደነበረው ማድረግ ማለት ነው። እሱ ነገር ደግሞ stages አሉት፣ እርከኖች አሉት። የማርቲን ሉተርን አሁን ብታይ ማርቲን ሉተር የሚታወቀው በአንድ ነገር ነው። በአንድ ነገር ነው። ድነት የተባለውን ነገር፣ scripture የምንለውን ነገር፣ ቃለ እግዚአብሔር የምንለውን ነገር ወደ ቦታው መለሰ። በድነት ነው የጀመረው። ሮሜ 1:17 ነው። ሮሜ 1:17 ነው የእሱ ቁልፍ ጥቅስ እሱ ነው። ድነትን የሚመለከት ጥቅስ ነው እሱ። ማርቲን ሉተር እሱን ነው ወደ ቤተ ክርስቲያን የመለሰው። ድነት በኢየሱስ ክርስቶስ ብቻ፣ በእምነት ብቻ፣ በጸጋ ብቻ። እነዚህ Solo Christo፣ በክርስቶስ ብቻ፣ Sola Scriptura፣ ቃለ እግዚአብሔር ብቻ፣ Sola Gratia፣ ጸጋ ብቻ። በቃ እነዚህ ናቸው። ይሄንን መለሰ ማርቲን ሉተር። ከዚያ በኋላ የመጡት እንደዚሁ የቀሩትን አንዳንድ ዋና ዋና ነገሮች መመለስ ጀመሩ። ቀጥሎ ወዲያው የተመለሰ የውሃ ጥምቀት ነው። የጥንቷ ሕፃናት ወደ ማጥመቅ ሄዳ ነበር። የሉተራን ትምህርት ነው። ሉተራዊት ሆና ነበር በሙሉ።
በኋላ ወዲያው መጥምቃውያኑ መጡ። ብዙም ሳይቆዩ ከማርቲን ሉተር በኋላ አንድ 25 ዓመት ቆይቶ መጥምቃውያኑ መጡ። No፣ ማጥመቅ ያለብን ያመነን ሰው ነው። ያላመነ ሰው ለመጠመቅ ያለውን መስፈርት አያሟላም። የመጀመሪያው መሟላት ያለበት መስፈርት እምነት ነው። ሰው በክርስቶስ ሲያምን ሲድን የዳነውን ሰው ነው የምናጠምቀው። ያልዳነ ሰው አናጠምቅም። ጥምቀት ለመዳን አይደለም። ጥምቀት የማመን ምልክት ነው። ዮሐንስም እንደሱ ነበር የሚያደርገው። መጥምቁ ዮሐንስም ንስሐ የገቡትን ሰዎች ሰብኮ ስብከቱን ሰምተው ንስሐ የሚገቡት ሰዎች ነበሩ እየመጡ በዮርዳኖስ ወንዝ በዮሐንስ እጅ ይጠመቁ የነበሩት። ስለዚህ ጥምቀት ላመነ ሰው ነው የሚል ትምህርት ጎልቶ ጎልቶ ወጣ። ከዚያ በኋላ ቅድስና፣ እሱም ተረስቶ ነበር። ቅድስና እኮ ተረስቶ ነበር፣ አልነበረም። እነ ዌስሌይ ሲመጡ፣ እነ ዌስሌይ ማለት ከነ ዌስሌይም በፊት ሌሎች አሉ። ሲመጡ ቅድስና ከድነት የተለየ ሁለተኛ ልምምድ አድርገው ነበር የሚወስዱት።
ቅድስናን የ revival ውጤትም አድርገን እንስለዋለን።
እንደሱ እኮ ነው የሆነው። የ revival ሳይሆን የ restoration።
የ restoration።
የ restoration። የዳነ ሰው መቀደስ አለበት። በቅድስና ነው እግዚአብሔርን ማምለክ የሚቻለው። ከኃጢአት መለየት አለ እስከሚችለው ድረስ፣ እስከሚያውቀው ድረስ ከእግዚአብሔር ቃል ጋር የሚጋጩ ነገሮችን ሁሉ ከሕይወቱ ማስወገድ አለበት የሚለው ነገር ጎልቶ የመጣው በኋላ ነው። Restored ሆነ ማለት ነው። Holiness movement የሚባል ራሱን የቻለ የቅድስና ንቅናቄ ነበረ። እንደዚያ መጣ ቅድስና፣ እንደዚያ መጣ። ወንጌል ስርጭት፣ evangelism፣ missions የምንለው ተረስቶ ነበረ፣ ተረስቶ ነበረ። አውሮፓ የክርስቲያን አህጉር ነው። ካቶሊኮቹ ሞክረዋል፣ ጎበዝ ናቸው። በ missions ጎበዝ ናቸው። ወደ እስያ ሄደዋል፣ ወደ ላቲን አሜሪካ ሄደዋል፣ ወደ አፍሪካ መጥተዋል ምናምን። ግን ወንጌል ደግሞ፣ ንጹህ ወንጌል ደግሞ የዛን ያክል አልሄደም ነበረ እና missions መጣ። Missionary movement የሚባል መጣ። የቅድስና ንቅናቄ restorations ናቸው እነዚህ ሁሉ። ተረስተው ነበረ፣ ተትተው ነበረ።
ወደ ተሃድሶ እየመጡ
እግዚአብሔር መለሰ፣ restore አረጋቸው። Restore ማድረግ ማለት መመለስ ማለት ነው። አየኸው፣ ነበረ፣ አሁን የለም። ትናንት ነበረ፣ ዛሬ የለም። ስለዚህ እሱ እነሱን እግዚአብሔር መለሰ።
ተመለሰ።
ስለዚህ አሁን ከዛ ወዲህ ያሉት ነገሮች ሁሉ የመመለስ ነገር ናቸው። Revival ከምንላቸው ይልቅ restoration ብንላቸው ነው በጣም አግባብ የሚሆነው ልልህ ብዬ ነው።
Restoration። መልካም ፓስተርዬ፣ ከ restoration ካልን የነበሩትን ነገሮች የጠፉትን እየመለስን ነው ብለናል እና አሁን በ restoration ም ደረጃ ከሄድን የጠፋ ነገር በብዛት ሲመለስ እና የጠፋ ነገር በጥቂት ሲመለስ ይለያያል። በብዛት ተመልሷል ማለት አንችልም። ማለት በብዛት ከተመለሰ ያኔ የነበረው ነገር በቃ አልቋል ተመልሶ ወደ ማለት እንመጣለን። ግን እየተመለሱ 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 እየሄዱ ይመስለኛል እና ይህንኑ ሀሳብ ምን ያህል ልዩነት አለው? ለምሳሌ የዛሬ 20 ዓመት አሁን revival ን restoration ም ስናስብ ድነት ያኔ የነበሩት እነ ጴጥሮስ እነ ዮሐንስ ሲሰብኩ ጌታን ይቀበሉ ነበረ። በዚህ ዘመንም ሰው ጌታን እየተቀበለ እየዳነ ነው እና ምን ያህል ልዩነት አለው ይሄንን 20 ዓመት በፊት እና ከዚህ ወደዚህ ያለው የጸጋ አሰራርም ነው ደግሞ ብለን restoration ን ካሰብን ብዙ ሰው በዚህ ዘመን ከአጋንንታዊ ስርዓት ነፃ ይወጣል፣ ከበሽታ ይፈወሳል፣ በትንቢታዊ አገልግሎት ይባረካል።
ብዙ
ብዙ ምስክርነቶችን እንሰማለን። ብዙ ነገሮችን ቢኖሩ፣ ብዙ ደካማ ነገሮችን ቢኖሩ፣ ደካማ ነገር በፊትም የነበረ ነው፣ ያለ ነው፣ ወደፊትም የሚቀጥል ነው።
ነበሩ፣ ድሮም ነበሩ።
ሐዋርያት ዘመንም የነበረ ነው፣ እነ ጳውሎስን በሚያገለግሉበት ዘመን። እና ምን ያህል difference አለ? አሁን ስንመለከት በሚዲያ ላይም ብዙ ሰዎች ጌታን ይቀበላሉ፣ ጎዳና ላይ ይቀበላሉ። ብዙ ሰዎች ሲፈወሱና ሲመሰክሩ እናያለን። ምን ያህል difference አለው? 20 ዓመት ከ20 ዓመት በፊት እንግዲህ የኔን እድሜ የበላይ አገልግልሃልና የዛ ምን ያህል difference አለው?
ብዙ difference አለው። ብዙ difference አለው። ብዙ ስታቲስቲክስ እኮ አለ፣ ስታቲስቲክስ አለ።
የፕሮቴስታንት አብያተ ክርስቲያናት ወደ ኢትዮጵያ የመጡት በ20ኛው መቶ 19 ምናምን፣ 1900 ምናምን፣ 1900 እንኳን ብንለውም ይሆናል የአውሮፓ ሚስዮናውያን፣ የአሜሪካ ሚስዮናውያን ወደ ኢትዮጵያ መምጣት የጀመሩት ጣሊያን ከመግባቱ ጥቂት ዓመታት ቀደም ብሎ፣ ጥቂት ዓመታት ቀደም ብሎ 1900 እንበለው ወይንም 1800 ምናምን እንበለው፣ 1880 ምናምን እንበለው፣ የአፄ ቴዎድሮስ ዘመነ መንግስት እንበለው፣ እንደዛ ገደማ። አሁን መጽሐፍ ቅዱሱ ራሱ በአማርኛ የተተረጎመው 1800 ምናምን ነው። 1880 ምናምን ይመስለኛል የመጀመሪያው ትርጉም፣ የአባሩሚ ምናምን ትርጉም የሚባለው ያን ጊዜ ነበሩ። ከዛ ጊዜ ጀምሮ አማኞች ነበሩ፣ በጣት የሚቆጠሩ ነበሩ። የኃይለ ሥላሴ መንግስት፣ የመጨረሻው ንጉሠ ነገስታዊ መንግስትን ማለት ነው። በሳቸው ዘመን ትንሽ እንትን ብለዋል፣ ሚስዮናውያን ገብተዋል። በአብዛኛው የገቡት ወደ ምዕራብ ኢትዮጵያ፣ ወደ ደቡብ ኢትዮጵያ፣ ወደ ምስራቅ ኢትዮጵያ፣ ኦርቶዶክስ ቤተክርስቲያን ስር ወዳልሰደደችባቸው ክልሎች ነው የሄዱት። ፈቃዱ እንደዛ ነው የሚለው። ለፕሮቴስታንት አማኞች የተሰጣቸው ፈቃድ ኦርቶዶክስ ቤተክርስቲያን ስር ወዳልሰደደችባቸው አካባቢዎች ሄደው እንዲሰሩ ነው የተፈቀደላቸው።
የተፈቀደላቸው።
እንደሱ ነው። ሰሜን ኢትዮጵያ ላይ መስራት አይችሉም። ጎንደር፣ ጎጃም፣ ትግራይ፣ ሰሜን ሸዋ መስራት አይችሉም።
አይችልም።
ወደ ምዕራብ መሄድ ይችላሉ፣ ወደ ምስራቅ መሄድ ይችላሉ፣ ወደ ደቡብ መሄድ ይችላሉ።
ወደ ደቡብ።
ፈቃዱ እንደሱ ነው የሚለው። እሱ ፈቃድ የተሰጠው ካልተሳሳትኩ 1940 ምናምን ዓመተ ምህረት፣ 1940።
እንደዚህ ወንጌል ወደ ደቡብ አካባቢ ወደ ምዕራቦች አካባቢ የመብዛቱ ምክንያትም ደግሞ ይሄ ነው ማለት ነው።
ፈቃዱ ነው።
ያኔ ፈቃድ በሚሰጣቸው ሰዓት ላይ ሰሜን አካባቢ ወይንም ኦርቶዶክስ ቤተክርስቲያን በብዛት ያለችበት አካባቢ መሄድ እንዳይችሉ ተከልክለው ነበር ማለት ነው።
ተከልክለው ነበር። በጽሁፍ እኮ ነው፣ ህግ እኮ ወጥቶ ወደዚህ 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 ክልል መሄድ ትችላላችሁ።
ሕግ የወጣላቸው
ክልል አይደለም የሚባለው ያኔ፣ ጠቅላይ ግዛት ምናምን ነው የሚባለው፣ ጠቅላይ ግዛት ነው የሚባለው።
አውራጃ ምናምን።
እንደሱ ነው የተፈቀደላቸው። ስለዚህ መሄድ የሚችሉት ወደ ምዕራብ ኢትዮጵያ፣ ሉተራኖቹ ወደ ምዕራብ ኢትዮጵያ ነው የሄዱት። ባፕቲስቶቹ ወደ ደቡብ ኢትዮጵያ ነው የሄዱት። ሜኖናይቶቹ ወደ ምስራቅ ነው የሄዱት። አድቬንቲስቶቹ ወደ ሰሜን ነው የተፈቀደላቸው፣ ወደ ሰሜን፣ ቅዳሜ አክባሪ ስለሆኑ እነሱ። ሰሜን ኢትዮጵያ ደግሞ ቅዳሜ ሰንበት ብሎ ቅዳሜንም እሁድንም ሰንበት ብሎ ስለሚያከብር እነሱ ወደ ሰሜን ነው የሄዱት። እና ይሄ እንደዚህ ነበረ። ግን አሁን የኃይለ ሥላሴ ዘመን ሲያበቃ ምን ማለት ነው? 1960 ምናምን፣ 1966 በለው 67 በለው ሲያበቃ የወንጌላውያኑ አማኞች ቁጥር አለ አሃዝ አለ፣ ግምት ነው፣ ግን ከ1% በታች ነው። ከኢትዮጵያ ሕዝብ ከ1% በታች ነው። እንደሱ ነው። አንብቤ ነው፣ የተሳሳትኩ አይመስለኝም። ከ1% በታች ነው። ይሄ ማለት በስንት ነው? በ67 ዓመተ ምህረት ማለት ነው። በእኛ አቆጣጠር በ67 1% አንሞላም ነበር። በኢትዮጵያ population፣ ከኢትዮጵያ population ፕሮቴስታንት አማኙ ከመቶ አንድ አይሆንም ነበረ።
1%።
ከዛ በኋላ 17 ዓመት ቆይቶ ደርግ ሲወድቅ እንደገና የተወሰደ አሃዝ አለ። በአብዛኛው ግምት ነው። በአብዛኛው ትንሽ ትንሽ statistic ይኖራል፣ ግን በአብዛኛው ግምት ነው። 4 ነጥብ ምናምን percent ነው። ወደ 5% እየተጠጋ ማለት ነው። በስንት ዓመት ውስጥ? በ17 ዓመት ውስጥ ከ1% በታች የነበረው አሁን ወደ 4% 4 ነጥብ ምናምን percent በ17 ዓመት ውስጥ። የመከራ ጊዜ ነው የደርግ ዘመን። ወንጌል መስበክ አይቻልም፣ አይፈቀድም። ብዙ አብያተ ክርስቲያናት ተዘግተዋል። በምዕራብ ተዘግተዋል፣ በደቡብ ተዘግተዋል፣ አዲስ አበባ ተዘግተዋል ምናምን። And yet የአማኙ ቁጥር ጨምሯል፣ በጣም ጨምሯል፣ በጣም ጨምሯል።
በጣም በብዛት ጨምሯል።
ስለዚህ አሉን statistic ኦች። አሁንም ቅርብ ጊዜ የተወሰደ ስታቲስቲክስ የለም፣ ግን ጥሩ ግምት አለ። ጥሩ ግምት አለ። በሱ ግምት መሰረት አሁን ወደ 30 ምናምን ሚሊዮን ይገመታል። Evangelical የምንለው በወንጌል ያመነው ህዝብ ወደ 30 ምናምን ሚሊዮን ይገመታል።
ወደ 30 ሚሊዮን ይገመታል።
እና አድጓል ማለት ነው።
በጣም በፍጥነት።
በጣም አድጓል ማለት ነው። ሙሉ ወንጌልን ውሰድ። አሁን የራሴ ቤተክርስቲያን 58 ነው የተመሰረተችው። 58 አሁን ባለፈው፣ አሁን ያለፈው ዓመት፣ ይሄው ዓመት ራሱ 2016 መጨረሻ ላይ 3600 ያሉ ይመስለኛል ካልተሳሳትኩ።
18
የአጥቢያ አብያተ ክርስቲያናት ቁጥር 3600 ምናምን በኢትዮጵያ በተከለከሉባቸው ቦታዎች በሰሜን ኢትዮጵያ እኛ ትግራይም አለን፣ ጎንደርም አለን፣ ጎጃምም አለን፣ ሰሜን ሸዋም አለን፣ አፋርም አለን፣ ሁሉ ጋር አለ እና ወደ 3600 አጥቢያዎች አሉ።
በጣም ብዙ ነው።
የምዕመናኑ ቁጥር ደግሞ 10 ሚሊዮን ዘሏል። በስንት ዓመት ማለት ነው? 50 ዓመት ማለት ነው። አሁን 17 አይደለንም? 58 ነው የጀመረችው። አሁን 18 next year ሲመጣ ስንት ዓመት ቆየን ማለት ነው? 60 ዓመት ይሞላናል። 60 ይሞላናል ማለት ነው። አሁን 59 ምናምን ዓመታችን ነው። እና አለ እድገት ልልህ ብዬ ነው። እድገት አለ። በጣም significant growth አለ። አዋቂዎቹ እንደሱ ነው የሚሉት። ይሄ ስታቲስቲክስ ምናምን መውሰድ የሚችሉ የውጭ ሀገር ሰዎች ምናምን ሁሉ ክርስትና በጣም
አንዷ ኢትዮጵያ ናት።
ከሚያድግባቸው አገሮች ብለው ወንጌል በጣም በጣም በኃይል እየተስፋፋ ከሚሄድባቸው አገሮች ተብሎ አንዷ ኢትዮጵያ ነች።
ኢትዮጵያ
ኢትዮጵያ ነች። አፍሪካ ውስጥ ብዙ አገሮች አሉ እንደሱ የሆኑ ያሉ፣ ኢትዮጵያ አንዷ ነች። ስለዚህ ይሄንንም ግንዛቤ ውስጥ ማስገባት ያስፈልጋል።
ልዩነት አለው ማለት ነው።
በጣም ልዩነት አለ።
የወጣትን አገልጋይ አገልግሎት እንዲሁም ደግሞ የጸጋን አገልግሎት ነው እያየን ያለ ነው። ፓስተር፣ የዚህን ዘመን የ revival አገልግሎት በጸጋ አሰራር ውስጥ ያለውን ትንቢታዊ አገልግሎት፣ የነፃ መውጣት አገልግሎት፣ የ healing አገልግሎት፣ የትምህርት የስብከት አገልግሎትን በምን አይነት መንገድ ታየዋለህ?
ለወንጌል ስርጭት፣ ለወንጌል መስፋፋት በጣም ወሳኝ የሆነ ingredient እንዲሮጥ፣ ወንጌል እንዲሮጥ ካደረጉት ነገሮች አንዱ ወንጌል በጣም ተጨባጭ ሆነ። በኢየሱስ ስም ብለህ አጋንንት ታስወጣለህ። ኡኡ ብሎ ጮሆ ተንፈራፍሮ ለቀቅኩ ብሎ ወጥቶ ይሄዳል። በአጋንንት ተይዞ የነበረው ሰው በጣም ጤናማ፣ ከዛ በኋላ ይሄ ሰው የሚያየው ነው። ሰው የሚያየው ነው። በሌሎቹም እንደዚሁ፣ ትንቢቶችም እንደዚሁ የእውቀት ቃል፣ የትንቢት ቃል ይነገራቸዋል ሰዎች። እንዲህ ያለህ ሰው አለህ እዚህ ጉባኤ መካከል ይባላል። እኔ ነኝ ይላል ሰውየው፣ እኔ ነኝ ይላል። እነዚህ ነገሮች የወንጌል እንትኖች ናቸው። የወንጌል ጉልበቶች ናቸው። ጌታ ኢየሱስ ክርስቶስ ብዙ ሰዎች ይከተሉት ነበር በሚያገለግል ዘመን። በጣም ብዙ ሰዎች በየሚሄድበት ለምንድን ነበር የሚከተሉት? የችግራቸው መፍትሄ እሱ ጋር ነበር። እሱ ጋር ነበር። ይፈውስ ነበር። አጋንንትን ያስወጣ ነበር። ተአምራትን በመካከላቸው በዓይናቸው እያዩ ያደርግ ነበር። አይነ ስውሩን አይኑን ያበራ ነበረ። ሽባውን ያስነሳ ነበረ። ስለዚህ ይከተሉታል፣ ሰዎች ይከተሉታል፣ ይለምኑታል። ንካኝ፣ አንዴ ንካን ምናምን ይሉታል። Exactly እንደሱ ነው እዚህም እየሆነ ያለው።
የታምራት አገልግሎት ሁለት ነገሮች አሉት ፓስተር። የመጀመሪያው ነገር ያላመኑ ሰዎች ወደ እግዚአብሔር መንግስት እንዲመጡ ነው። አንደኛው ያልዳኑ ሰዎች ጌታን እንዲቀበሉ ነው። የመጀመሪያው ታምራታዊ አገልግሎት። ሁለተኛው የዳኑ ሰዎች ጌታ እስኪመጣ ወይ ደግሞ ወደ ጌታ እስኪሄዱ በእምነታቸው ጸንተው እንዲቆሙ የሚያደርግ ነው። ሌላ ሶስተኛው ለሕዝብ ጥቅም ተብሎ የተሰጠ ነው፣ ስጦታ ነው። እና የ revival ውጤት የጸጋ አገልግሎትም ጭምር እስከሆነ ድረስ አንድ ሰው በነቢያት አገልግሎት፣ በትንቢት አገልግሎት፣ በአምልኮ፣ በዝማሬ፣ በትምህርት አገልግሎት በሚያገለግልበት ሰዓት ላይ ሰዎች ወደ እግዚአብሔር መንግስት እንዲመጣ ነው የሚያደርጉት። ቅድም ብለኸዋል። ኢየሱስ ታምራታዊ አገልግሎትም ለዛም ነው ቃሉን በድንቅና በተአምራት ያጸና ነበር ይላል።
እና በሚያገለግልበት ቦታ ሁሉ ሰዎች ጨርቁን ሊነኩት የሚፈልጉት፣ መፈወስ የሚፈልጉት ለምን መሰለ ፓስተር፣ አንዳንድ ሰዎች የ revival ኡ ውጤት የትምህርት አገልግሎትን ብቻ አድርገው ያስቡታል። በቃ እኛ church ትምህርት ብቻ ነው ያለው፣ ጌታ የተባረከ ይሁን ብለው በማስተማር ብቻ revival እንደሚገለጥ ያምናሉ። አንዳንድ ቦታ ደግሞ በአምልኮ ብቻ፣ worship፣ በቃ በማምለክ ብቻ፣ ሰማይ ተከፍቷል ዝም ብላችሁ አምልኩ በሚል ስርዓት ብቻ ይይዛል። ያ ብቻ ሳይሆን የ revival ውጤት የኢየሱስ ተግባርንም ማከናወን ነው። የኢየሱስ ተግባር ደግሞ አንደኛ ምስክር የሚሆነን ራሱ ኢየሱስ፣ ሁለተኛ ራሱ ኢየሱስ የተገበራቸውም ተግባራትም ነው። ለምሳሌ የ revival ውጤት ብዬ የማስበው አንዱ በጸጋ አሰራር ውስጥ የበረከት ቃል፣ የበረከት ትንቢታዊ አገልግሎቶችም ጭምር ናቸው ብዬ አስባለሁ። ምክንያቱም ጌታ ኢየሱስ ራሱ ሲናገር ሲያስተምር የነበረው የበረከትን ቃል ነው፣ የበረከትን ትምህርት ነው፣ የበረከትን ትንቢትም ጭምር ነው። ጸሎት ሁሉ አስተምሩን ሲላቸው ብለው ሲጠይቁት ስትጸልዩ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ካሉ በኋላ የዕለት እንጀራችንን ስጠን ብለው ሲጸልዩ ሲያስተምራቸው እንመለከታለን። እና እኔም አምንበታለሁ ልል ነው ፓስተር። Revival እና በረከትን እንዴት ታየዋለህ? Revival እና blessing ማለት ወንጌል ስለ ብልጽግናም አይደለም፣ ስለ ድህነትም አይደለም። ወንጌል ስለ ኢየሱስ አይደለም፣ ያስማማናል። ድህነትም አይደለም፣ ብልጽግናም አይደለም። ወንጌል ስለ ኢየሱስ ነው። ግን አሁን በ revival ውስጥ ይሄ አይገለጥም ወይ? Blessing አይገለጥም ወይ? በረከት አይገለጥም ወይ? ለምሳሌ ትባረካለህ የሚል ትንቢት ዛሬ የጀመረ አይደለም፣ ድሮ የነበረ ነው። ጌታ ፈውስሃለሁ የሚል መልእክት ዛሬ የጀመረ አይደለም፣ ድሮ የነበረ ነው። አሁን በዚህ ዘመን ግን የ prosperity ሰባኪ በዛ። ትባረካላችሁ ነው መልእክቱ፣ እንዲህ ትሆናላችሁ ነው መልእክቱ። እና ከ revival angle እንዴት ታየዋለህ? አትባረኩም ይላል ወይ revival? እንደ ድሃያችሁ ቀጥሉ ይላል ወይ?
ከክርስቶስ በላይ በረከት አለ ለሰው? በኃጢአት ለወደቀች ዓለም፣ ለደቀቀች ዓለም፣ ሰይጣን ገዢዋ ለሆነባት ዓለም እግዚአብሔር አንድያ ልጁን የላከው፣ የአንድያ ልጁ ደግሞ መጥቶ ራሱን በቀራንዮ መስቀል ላይ መስዋዕት አድርጎ ፍርዱን የዓለሙን ሁሉ ፍርድ የወሰደው የተቀበለው እርግማን የሆነው ከዚህ በላይ በረከት አለ? ማንም ሰው አለ ቢል ገና አላወቀም። ከክርስቶስ በላይ በረከት የለም። ክርስቶስ በረከት ነው። እሱን ተቀብለናል ማለት ምን ማለት ነው? በረከቶች ሁሉ ራስ የሆነውን ክርስቶስን፣ የበረከት ሁሉ ራስ የሆነውን ክርስቶስን ተከትለው ይመጣሉ። መንፈሳዊ በረከቶችም ስጋዊ በረከቶችም፣ ስጋዊ በረከቶችም። አንዳንድ ሰዎች ሁልጊዜም ይኖራሉ። እንደዚህ አይነት ሰዎች ሁልጊዜ ይኖራሉ። መጽሐፉ የቤተ ክርስቲያን አገልግሎት ምን እንደሚመስል አሁን ጌታ ኢየሱስ ክርስቶስ ባገለገለባቸው ዓመታት እነኛ 3 ዓመት ከምናምን ቤተ ክርስቲያን አልነበረችም። ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ ነው የመጣችው። ከዚያ በኋላ ነው እሷ ያገለገለችው። ግን አገልግሎቷ ምን ይመስል እንደነበረ ምን መምሰልም እንዳለበት አዲስ ኪዳኑ ይናገራል። ቁልጭ አድርጎ ይናገራል። የሐዋርያት ሥራ ነው እንትኑ ሞዴሉ እንዴት አገለገሉ ሐዋርያቱ። እርግጥ የጴጥሮስና የጳውሎስ አገልግሎት ናቸው በጣም ሐዋርያት ሥራ ውስጥ የምናገኛቸው። እስከ ምዕራፍ 12 ድረስ የጴጥሮስን ነው የምናገኘው። 13 በኋላ ደግሞ የጳውሎስን ነው የምናገኘው። ሞዴል ናቸው ሁለቱ። የጴጥሮስ በአብዛኛው ለአይሁድ የሆነ አገልግሎት ነው። ለአይሁድ፣ ለአሕዛብ የሆነው የጳውሎስ ነው። የጳውሎስ አገልግሎት ምን እንደሚመስል አሉ እዚህ አንድ ብቻ ወስደን ማየት እንችላለን። አንድ ምሳሌ ወስደን ለእኛ የተጻፈ እንደዚህ ይሁን የተባልነው ማየት እንችላለን። ከአንደኛ ቆሮንቶስ ምዕራፍ 14 ላሳይ። ለቆሮንቶሶች ነው የጻፈው።
ግን ስለ ሁላችንም አብያተ ክርስቲያናት እውነት የሆነ ነገር ነው። ስለ ሁላችንም ለቆሮንቶስ ነው የተጻፈው። ግን ምን ይላል? ቁጥር 26፣ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ፣ የ local church ስብሰባ፣ የእሁድ ስብሰባ፣ የቅዳሜ፣ የሰኞ፣ የማክሰኞ ምናምን፣ በትንሽ ቁጥር፣ በብዙ ቁጥር፣ በቤተ ክርስቲያን፣ በመኖሪያ ቤት፣ የትም ቢሆን በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው። መዝሙር አምልኮ ማለት ነው። Worship individually፣ በጉባኤ ለእያንዳንዱ መዝሙር አለው። ትምህርት አለው። ትምህርት በስብከት ሊሆን ይችላል፣ በሌላ መንገድ ሊሆን ይችላል። ትምህርት አለው። መግለጥ አለው። መግለጥ revelation፣ የተሰወረን ነገር ቃሉ ውስጥ ያለ ግን ሰው ገና ያልገባው ያልተረዳው፣ አንድ ሰው መገለጥ መጥቶለት ይሄ ጥቅስ እንዲህ ማለት ነው ምናምን ምናምን ብሎ ተርትሮ አብራርቶ ሊያስተምር ይችላል። መግለጥ አለው። በልሳን መናገር አለው። የት? በጉባኤ በተሰበሰብንበት በልሳን መናገር አለው። መተርጎም አለው። ሁሉ ለማነጽ ይሁን ይላል። ሁሉ አሉ ማለት ነው። እነዚህ በስብሰባችን ውስጥ እነዚህ ነገሮች normal ናቸው። Normal የበሽተኛ መጸለይ፣ የበሽተኛ መፈወስ፣ የአጋንንት መውጣት፣ የራእይ መታየት፣ የትንቢት መነገር፣ የልሳን የትርጉም ነገር normal የቤተ ክርስቲያን life ነው። Normal እንደዚህ ነው መታየት ያለበት። አንዳንድ ሰዎች የራሳቸውን ብቻ ከዛ ውስጥ መዘው የሚሱ የሚፈልጉትን የሚወዱትን ሊሉ ይችላሉ። እኔ እንደኔ argument ውስጥ አንገባም። እንደዚህ ካሉ ሰዎች ጋራ፣ እንደዚህ ከሚሉ አብያተ ክርስቲያናት ጋራ ለምን እንዲህ አላላችሁም ብለን አንጃ ግራንጃ አናነሳም። እኛ መጽሐፉ እንደሚለው ለማድረግ በምንችለው መጠን መጽሐፉ የሰጠንን provide ያደረገንን እሱን እንሰብካለን፣ እናስተምራለን።
Full package ነው።
የጸጋ ስጦታዎቹ ሁሉ ተገልጠው ተገልጠው ሰው ሁሉ እንዲጠቀምባቸው ለማድረግ የምንችለውን እናደርጋለን። ትክክለኛው እሱ ነው። ሰዎች እንደዛ እንደዛ ከእያንዳንዱ ሰው ጋር አብረን ሄደን ለእያንዳንዱ ጥያቄ መልስ ሰጥተን ለእያንዳንዱ ሙግት አጸፋ መልሰን ምናምን አንዘልቀውም። እንደሱ ብናደርግ ስራ የምንሰራበት ጊዜም አይኖረንም። ያንኑ እየተከታተልን ለዛ መልስ ስንሰጥ እድሜያችንን እንጨርሳለን። ትተን ዝም ብለን ስራችንን እንሰራለን። እግዚአብሔር ከእኛ ጋር ከሆነ በፍሬው ይገለጣል።
Blessing ኡም እዛ ውስጥ አለ፣ በረከቱ ውስጥም እዛ ውስጥ አለ።
እዛ ውስጥ አለ ሁሉ እንዴ
የመጀመሪያ በረከታችን Christ ነው። በ Christ አማካኝነት ደግሞ የሚመጡ ቁሳዊ ነገሮች ሁሉ እዛው ውስጥ ነው ያሉት።
የሚመጡ አሉ። በጣም ሁሉ ይኸውልህ እንትን አናድርገው፣ አንለጥጠው፣ unnecessary አንለጥጠው እንጂ material prosperity ም እንኳን የመጽሐፍ ቅዱስ ትምህርት አይደለም ልንል አንችልም።
Christ ውስጥ አለ።
ክርስቶስን
አስተምሮታላ።
እሱ አስተምሮታል።
እሱ ያስተማረውን እኛ ignore የምናደርግበት፣ እሱ ያስተማረውን ለምሳሌ ስትጸልዩ የዕለት እንጀራችንን ዛሬ ብላችሁ ጸልዩ አለ።
ምንም ምክንያት የለም።
So እግዚአብሔር ሆይ እንጀራ እንድሰጠኝ ብዬ መጸለይ፣ እግዚአብሔር ሆይ መኪና እንድሰጠኝ ብዬ መጸለይ፣ እግዚአብሔር ሆይ ቤት እንድሰጠኝ ብዬ መጸለይ ልዩ ወንጌል ሊያስብለው አይችልም።
አይችልም።
Because ኢየሱስ ራሱ ያስተማረው ትምህርት ነው። በመሰረቱ እንደ እኔ ኢየሱሳዊ ትምህርት የምንለው አንደኛ Christ ን ማስተማር ነው። ስለ ሞቱ፣ ስለ መነሳቱ፣ ስለ ትንሣኤው ማወጅ ነው። ሁለተኛ Christ ም ያስተማረው ኢየሱስ ራሱ ያስተማረውን ትምህርት ማስተማር ኢየሱስን ማስተማር ነው።
Need ህን ለእግዚአብሔር መናገር፣ need ህን፣ አስፈልጎትህን፣ የጎደለብህን።
ዋና ግን ሊሆንብን አይገባም ነው። ለምሳሌ ለአንዳንዱ ይሄ ለምሳሌ የዕለት እንጀራችን የሚለው ጸሎት፣ ለምሳሌ አንድ ሀረብ ጋር ሄጄ ሀረብ ሀገር ላይ አንድ ነዳጅ ምናምን ላለው ሰውዬ እንዲህ ብለህ ጸልይ ብለው ሊከብድ ይችላል። ለሱ ግን ምንድን ነው የሚሆነው? ዋና ነገሩ Christ ን መቀበል ነው ሊሆን የሚችለው።
ለሁሉ ሰው Christ ን መቀበል ነው ዋናው ነገር። ለሁሉ ሰው፣ ለድሃውም፣ ለሀብታሙም፣ በመካከል ላለውም ሁሉ ክርስቶስ number one ነው። Number one።
እሱ ከምንም ጋር የሚደረደር አይደለም።
በጭራሽ ከምንም ጋር አይደለም።
አይ ነው
ግን ከዚያ በኋላ የሰው need አለ።
በዛ በክርስቶስ
የስጋ ፍላጎት አለ። ለስጋ የሚያስፈልጉ ነገሮች አሉ። አሁን አንተ የዕለት እንጀራን አንስተሃል። ለምሳሌ ለዕለት እንጀራ መለመን ኃጢአት አይደለም፣ ወንጀል አይደለም፣ ክፉ ነገር አይደለም። ሌሎች ደግሞ እዚሁ መጽሐፍ ውስጥ ያሉ ጸሎቶችን እኮ ሁሉ ሄደን ልናይ እንችላለን። በብሉይ ኪዳንም ያሉ በአዲስ ኪዳንም ያሉ ጸሎቶችን ሁሉ ማየት እንችላለን። እና የቀደሙት ሰዎች የጸለዩዋቸው፣ አባቶች የጸለዩዋቸው
ስለ ብዙ ነገር ጸልየዋል። እሱን እንደውም define የምናደርግ ከሆነ በብዙ
በብሉይ ኪዳን እንኳን ሄደን፣ በብሉይ ኪዳን ሁሉ ሄደን የሚያስፈልግህ ብዙ ነገር አለ። አሁን በዚህ ጊዜ በዚህ ወቅት ማለት ነው። ለትራንስፖርት መጸለይ ኃጢአት ነው?
ለመኪና መጸለይ፣ ለቤት መጸለይ፣ ለትዳር መጸለይ።
ለመኪና መጸለይ ኃጢአት ነው? ያስፈልግሃል። አዎ፣ በአውሮፕላን ዋጋ ከፍለህ መሄድ እንድትችል የአውሮፕላን ዋጋ የሚሆን ገንዘብ እግዚአብሔር እንዲሰጥህ መጸለይ ኃጢአት ነው? ሊሆን አይችልም፣ ሊሆን አይችልም። ስለዚህ need ኣችንን ሁሉ ሊያሟላልን ይችላል እግዚአብሔር። ጳውሎስ አሁን በዚህ ዘመን ያን በመርከብ ሄዷል።
ቢኖር በ plane አይሄድበት፣ የግል ጀትም ሊኖረው ይችላል።
በመርከብ በአውሮፕላን አይሄድም ተሳፍሮ፣ የግል ጀትም ሊኖረው ይችላል። Why not? ጊዜ እኮ ነው save የምታደርገው፣ ጊዜ ነው save የምታደርገው እንጂ በአውሮፕላን መብረር ኃጢአት አይደለም።
ወንጌል ጊዜ ነው save የሚያደርገው፣ ወንጌል ነው የሚሰራበት።
የግል አውሮፕላንም ቢኖርህ ኃጢአት አይደለም። ከኖረ ከጥቂት ዓመታት በፊት እኮ የእኛ አባቶች ወንጌል ያገለገሉት በመኪናም አይሄዱም ነበር። መኪናም አልነበረም።
በበቅሎ በእግር
በበቅሎ ነበረ፣ በእግር ነበረ። መኪና ሲመጣ በመኪና መሄድ ጀመሩ። ጊዜው መጥቶ ደግሞ የግል መኪና እንኳን ትራንስፖርት ሰዓት ሳይጠብቅ፣ ትራንስፖርት ሐሙስ ሐሙስ ነው ያለው የሚል በሳምንት ሐሙስ መምጣቱን ሳይጠብቅ በፈለገ ጊዜ ለአገልግሎት ተነስቶ ብር ብሎ ቱር ብሎ እዛ ጋር ደርሶ አገልግሎ ለመመለስ፣ ጊዜ save ለማድረግ፣ እድሜውን ላለማባከን ሰው አውሮፕላን ቢኖረው ኃጢአት ሊሆን ይችላል?
የግል ጀት አገልግሎ መመለስ
አይችልም። እንደኔ አይችልም፣ አይችልም። አንድ አውሮፕላን ቢኖረው ሁለትም ቢኖረው ሊያስፈልግ ይችላል። ሁለትም ሊያስፈልግ ይችላል።
ለሀገሪቷም በረከት ነው።
አዎ፣ እንደው የሀገር ቀርቶ ለአገልግሎት ሮጠህ ትሄዳለህ። ሮጠህ እና
ጌታ የተባረከ።
ከሰዎች ጋር በዚህ ጉዳይ ጊዜ ማባከን ያለብን አይመስለኝም።
ቃሉ እንደሚለን ወንጌሉ እንደሚለን መቀጠል
ካልፈለገው እግዚአብሔር በእንደዚህ አይነት እንድናገለግለው ካልፈለገ ይከልክለን። እሱ ስልጣኑ አለው፣ ሊከለክለን ይችላል። አውሮፕላን የምንገዛበትን፣ መኪና የምንገዛበትን ገንዘብ ሊከለክለን ይችላል ካልፈለገ።
ሊያሳጣ ይችላል።
ግን አይመስለኝም። ሰጥቷቸዋል፣ ለአንዳንዶች ሰጥቷቸዋል እና efficiently effectively ሲጠቀሙበት ደግሞ አይተናል። ጠዋት እዚህ አዲስ አበባ አገልግሎ ከሰዓት በኋላ ደግሞ የሆነ አገር በአውሮፕላኑ በሮ ሄዶ መመዝገብ ሳያስፈልገው ቦታ የለንም አውሮፕላኑ full ነው አሁን ምናምን የሚባል ጣጣ ሳያስቸግረው በአንድ ሳምንት ውስጥ አራት ቦታ አምስት ቦታ የተለያዩ አገሮች ደርሰው የሚያገለግሉ ወንድሞችና እህቶች አሉ።
አገልግሎ ይመጣል።
እግዚአብሔር ይመስገን። የእኛም አገልጋዮች እንደዚህ ነገ ተነገ ወዲያ ሊያስፈልጋቸው ይችላል። በሚያስፈልግ ጊዜ ደግሞ እግዚአብሔር የሚያስፈልገንን ይሰጠናል። እኛም ሀብታሙን አምላካችንን ባለጸጋውን አምላካችንን መለመን አንተው፣ የሚያስፈልገንን ነገር እንጠይቀዋለን።
እና ይሰጣል።
እርሱ ደግሞ እንደ ባለጸግነቱ መጠን ይሰጠናል። ይሄ ወንጀል ተደርጎ ቢወራ እንግዲህ የሚያወሩት ሰዎች ያውሩት፣ እኛ ምን እናደርጋለን? የሰው አፍ መዝጋት አቅም የለንም።
ለጠቅላላ ትምህርታችን ያክል ነው ይህንን ሀሳብ ያነሳሁትኝ። Revival ከሚሰጣቸው blessing ኦቹም ውስጥ አንዱ ስለሆነ የመጨረሻ ይህንን ሀሳብ እናንሳና ጸልየን እንጨርሳለን። በዚህ ዘመን እየተነሱ ላሉ ወጣቶች፣ በዚህ ዘመን እየተነሱ ላሉ አገልጋዮች ምን አይነት መልእክት ታስተላልፋለህ? በምንስ አይነት መንገድ ቢገለጡ ብለህ ታስባለህ? New dimension፣ በተለየ አቅጣጫ፣ በዚህ አቅጣጫ አጥብቀን ብንጸልይ፣ በዚህ አቅጣጫ ብንገለጥ፣ በዚህ አቅጣጫ ብንነሳ የመጨረሻ ሀሳባችን ይሁንና እንጨርሳለን።
ዋናው መቼም ዋናው እግዚአብሔር በእጃችን ውስጥ ያስገባው ይሄንን ነው፣ ቅዱስ ቃሉ። እዚህ ውስጥ የሌለ፣ እዚህ ውስጥ ያልተጠቀሰ እኛ አልደረስንበትም ሊሆን ይችላል። ይሄ መጽሐፍ በእጃችን አለ ቆይቷል፣ ግን ጨርሰን አውቀነዋል ማለት አይደለም። አሁን እንኳን አንዳንድ ነገሮች እየበሩልን ያሉት እየተገለጡልን ያሉት ያልተጻፉ ነገሮች አይደሉም። ተጽፈው ልብ ያላልናቸው ነገሮች ናቸው። ልብ ያላልናቸው ዝም ብለን ትተናቸው የነበረ ነገሮች ናቸው። ትንቢት እዚህ ውስጥ ያለ ነገር ነው። እዚህ ውስጥ ያለ ነገር ነው። ለዕለት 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 ጉዳይ ትንቢት ይመጣል። አሁን አንተ ታገለግላለህ። እኔ እንኳን አሁን እያረጀሁ ነኝ። ብዙ ብዙ እንደ ድሮዬ መሮጥ አልችልም። አንተ ትሮጣለህ። እንዴት ያስፈልጋል አሁን የትንቢት አገልግሎት፣ የትንቢት አገልግሎት ስለ መንገድህ እንዲቀድምህ። ጳውሎስን ታያለህ። አንድ ጊዜ እኮ እሱ ራሱ እንደሚናገረው በየከተማው ይላል ነቢያት ይነግሩት ነበር። በፊትህ መከራ አለ ይሉት ነበር።
አንዳንዱ ቦታ አትሂድ ይሉታል፣ አንዳንዱ ቦታ ሂድ።
በፊትህ መከራ አለ፣ እስራት ይቆይሃል፣ በኢየሩሳሌም እስራት እንዳትሄድ ብለው በየከተማው እኮ ነው የሚለው። አንዴ ሁለቴ አይደለም፣ በሄደበት ቦታ ሁሉ። I think የፊልጶስ ልጃገረዶች ልጆች አሉ አይደለም? አራቱ ደናግል፣ አራቱም ትንቢት ተናጋሪዎች ናቸው። I think እነሱም ሳይናገሩት የቀረ አይመስል፣ ቤታቸው ስላረፈ ጠዋት አብረው ሲጸልዩ፣ ማታ አብረው ሲጸልዩ እነሱም ሳይነግሩት የቀሩ አይመስለኝም። አጋቦስ ደግሞ ነግሮታል፣ አትውጣ ወደ ኢየሩሳሌም ብሎታል። ግን ጳውሎስ ትንቢቶቹን የሚመዝንበት የራሱ ብስለት ነበር። የራሱ ብስለት፣ የራሱም ውሳኔ፣ እግዚአብሔርም የፈቀደለት ማለት ነው። እግዚአብሔርም የፈቀደለት እሄዳለሁ አለ። መንፈስ ቅዱስ ነግሮታል፣ ደጋግሞ ነግሮታል። እሱ ግን ለመሄድ ወስኗል። ምንድነው ያስወሰነው? ምንድነው? ለመሞት እንኳን ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ዝግጁ ነኝ አለ። አየኸው፣ እግዚአብሔር ይህንን የእሱን ምርጫ አልሰረዘበትም። ምርጫውን ሰጠው፣ ምርጫውን ሰጠው። ተነግሮታል። እዚያ ሞት ይጠብቅሃል፣ መከራ ይቆይሃል ተብሏል። አለመሄድ ይችላል፣ አለመሄድ ይችላል ስለተነገረው፣ ማስጠንቀቂያው ስለተሰጠው። ግን እሱ መረጠ። ለሞት እንኳን እኔ ዝግጁ ነኝ፣ ስለ ጌታዬ ስለ ኢየሱስ ስም ለመሞት እንኳን ዝግጁ ነኝ፣ አልቀርም፣ ሄዳለሁ አለ። እና የጌታ ፈቃድ ይሁን ብለን ዝም አልን ይላል ሉቃስ። በቃ እስከዚህ ድረስ ይደርሳል።
ስለዚህ ለጌታ ለመሞትም የጨከነ ትውልድ ያስፈልጋል።
መምረጥ ይችላል። እግዚአብሔርን ፈቅዶ፣ ያው አሁን በጳውሎስ የምናየው እኮ እንደሱ ነው። መረጠ፣ እሱ መረጠ። በቃ መከራ ይቆይሃል ብሎ ከዛም በፊት ብዙ ነግሮት ያውቃል። አሁን ደግሞ ብዙ በየከተማው በየከተማው አስጠነቀቁት፣ ሰምቷል። እንዲቀር ነው አልመሰለኝም። እሱም እንደገና እሱም አዳምጧል የእግዚአብሔር መንፈስ በውስጡ፣ ግን ፈቃደኛነቱ ለመሞት I'm prepared አለ። ለመሞትም ፈቃደኛ ነኝ ለጌታ ኢየሱስ፣ በስማም ሽልማቴ አይደለም እንዴ እሱማ አለና እምቢ አላቸው። በቃ ተውት ተውት፣ ሄደ፣ ታሰረ፣ ወደ ኢየሩሳሌም፣ ወደ ሮም ሄደ፣ ሮም ላይ ተገደለ። እና እንደዚህ እኔ እናንተ አሁን ለአገልግሎት በየቦታው የምንሄድ ከሆነ የመስማት መብትም አለን፣ መብትም አለን። በእምነት እንሄዳለን። አገልግሎት ይሰጡናል አይደለም? አንዳንድ ቤተክርስቲያን እኛ ጋር መጥተህ በዚህ ጊዜ ኮንፈረንስ ነው ምናምን ብታገለግል ይላሉ። ትጸልያለህ፣ ትጸልያለህ። አንዳንድ ጊዜ መልእክት ሊመጣልህ ይችላል። አይ እዛ ቦታ ችግር ይቆይሃል ምናምን ምናምን የሚል መልእክት ሊመጣልህ ይችላል። What do you do? እነዚህን መልእክቶች ያንተም ምርጫ እዛ ውስጥ አለ። እሺ ቀርቻለሁ ቀርቻለሁ ልትል ትችላለህ። ይግደሉኝ ከፈለጉ ይግደሉኝ፣ ምን ዘልዝለው ስጋዬን ይብሉት ከፈለጉ ልትል ትችላለህ። አንተ እግዚአብሔርም ከአንተ ጋር ይቆማል። አንዳንድ ጊዜ በጳውሎስ case እንዳየነው አብሮህ ይቆማል። በቃ ይፈቅድልሃል፣ የልብህን መሻት ይሰጥሃል እግዚአብሔር፣ ኃጢአት አይደለም። እና የጸጋ ስጦታዎቹ ሁሉ በአንተ አገልግሎት ውስጥ ሊታዩ ይችላሉ። አንተም ልትጠቀምባቸው ትችላለህ። መናቅ የለበትም።
ስለዚህ ወጣቱ ማህበረሰብ ወይንም ወጣቱ next በዚህ አገልግሎት ውስጥ ማገልገል የሚፈልግ፣ ለጌታ የቆረጠ፣ ነፍሱንም እስከ መስጠት ድረስ የጨከነ ትውልድ መኖር አለበት ይላል።
እስከ ዛሬ አሁን ወንጌል ተገልግሏል። ቅድም እንደነገርኩህ ጥሩ መጥቷል፣ ጥሩ መጥቷል አይደለም? ከፊታችን ያለው የሚበልጥ ይመስለኛል። እኔ እንደሱ አምናለሁ። ከፊታችን ያለው እኔ ትልቅ revival ነው የምጠብቀው። አገራዊ ብቻ አይደለም፣ እኔ ዓለም አቀፋዊ revival ነው የምጠብቀው። በእግዚአብሔር ቃል ተመርቼ እዚህ ውስጥ ያለው global የሆነ revival ነው የምጠብቀው እና የወንጌል ስርጭቱ እንደዚያ ይሆናል ብዬ ነው የምጠብቀው። እስካሁን ከተገለገለብን በበለጠ እግዚአብሔር በሁሉ በቃሉ በትንቢቱ በእጅ መጫኑ በምኑ ሁሉ ገና ከፊታችን ያለ ነው የሚመስል።
በላይ የጸጋ አገልግሎቱም እንደዛ ዓለም አቀፋዊ የሆነው።
ኢትዮጵያ እኮ በወንጌል አልተደረሰችም። እኔ እንደዚህ ነው የማምነው። 30 ምናምን አሁን ብለናል አይደለም? እግዚአብሔር ያውቃል እንግዲህ ተብሏል። ይሁን ጥሩ ነው፣ I have no problem። ግን የኢትዮጵያ population አሁን በዓለም ዙሪያ 130 ሚሊዮን ምናምን ይባላል። እኔ አብዛኛው ወንጌል እንዳልሰማ ነው የማውቀው። አብዛኛው ቤተክርስቲያን አለችን፣ 1700 ዓመት የቆየች በምድሪቱ ላይ አለች። እኔ ፊት ለፊት ነው የምናገረው። ከጠሉኝ ይሄ ውሸት ነው ካሉ እነሱ ይፍረዱ፣ ልባቸው ይፍረድ። ወንጌል ተሰብኳል 1700 ዓመት በኢትዮጵያ ክርስቶስ ተሰብኳል። ለኃጢአተኞች የሞተው የተነሳው ክርስቶስ ተሰብኳል። እኔ አልተሰበከም ነው የምለው።
አልተሰበከም።
አልተሰበከም።
ሃይማኖት ምናምን
አዎ፣ የሌሎቹ ገድሎች፣ የመላእክት ገድሎች፣ የቅዱሳን ገድሎች፣ የሰማዕታት ገድሎች ተሰብከዋል፣ በጣም ተሰብከዋል። እኔም እዚህ ድረስ ቋቅ እስከሚለኝ ድረስ እሱን ሰምቻለሁ፣ አንብቤያለሁ።
ስዕሎች ምናምን።
ክርስቶስ ግን ለኃጢአተኛ የሞተው ክርስቶስ አልተሰበከም በኢትዮጵያ እንደሚገባ አልተሰበከም። ገና ይሰበካል ብዬ አምናለሁ። እኔ እንደዚህ ነው።
ጌታ የተባረከ ይሁን። ኢየሱስ ያድናል። በመላው ዓለም ይህንን መልእክት የምትከታተሉ ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥለው ዘመን ላይ በ revival የምትገለጡ፣ እግዚአብሔር ለኢትዮጵያ መፍትሄ የሚያደርጋችሁ፣ ለዓለም መፍትሄ የሚያደርጋችሁ ብዙ ኃያላኖች እንዳላችሁ ተስፋ እናደርጋለን። ዛሬ ከፓስተር በቀለ ጋር የተጫወትነው ያወጋነው ይህንን ይመስላል። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።